በቃ በዚሁ ጨርሼ እመጣለሁ ነው። እኔ የወደድኩሽ ምናምን አይመቸኝም።
ታዲያ ምን አልካት?
ገና ሳያት በቃ ሰይጣን መሰለች፣ ፈራኋት። እንዴት እንደሆነ አላውቅም። ሻንጣዋን ሰጠኋትና ዝም ብዬ ባዶ የዛኔ 11 10 ስልክ ነው ያዝኩት። Hello አልኩና አለቃ ምን እንደዚህ እንደዚህ እንደዚህ፣ እሺ መጣሁ መጣሁ፣ ሻንጣውን ሰጠኋትና ተመልሼ ሄድኩ። ታክሲ እስከምሄድ እየዞርኩ እያየኋት ነው።
ፈርተሃት?
ትከተለኝ ይሆን ወይስ ምናምን።
እኔ አላምንህም። እንዲህ ለምን እንደዛ የፈራሃት?
በእውነት? እኔ እንጃ።
በጓደኛ አማካኝነት ፈተንኩትና በቃ ስልኩን ሰጠሁና ይሄ ልጅ በቃ እስኪ ፈትኝልኝ፣ በቃ እንዲህ እንዲህ እያለ ስለሆነ የፍቅር ጥያቄ እየጠየቀኝ ነው።
ፈተናው ምን ነበር?
ስለዚህ ለትዳር ይሆነኛል ወይ ደውይለትና ቅጠሪውና በቃ እንደዚህ እንደ ወድጄህ ነው ምናምን ብለሽ በይውና አዎ ወድጄህ ነው እና ከዛ እንገናኝ ምናምን አለችው።
ውይ ይሄ ከባድ ፈተና እኮ ነው።
ስትለው አይ እኔ ባለትዳር ነኝ ብሎ ዘጋባት።
ግን እኮ አብሮሽ አልነበረም። እሺ ብሎ ቢያዋራት ጥፋተኛ ሊደረግ ነበር። የባለቤትሽ ቁመት ስንት ነው ብለን ነበረ።
ሜትር ከ60።
ከ60። በትክክል ግን ስንት ነህ አንተ ቁመትህ?
እኔ ሜትር ከ68 ነው 70 ምንድን ነው 58 ወይም 60።
ነው። ትክክል ነበርካ።
አዎ።